ያለነው በክርስትና እምነት ተከታዮች ዘንድ ትልቁ ጾም ላይ ነው ያለነው። እንግዲህ በዚህ በአብይ ጾም ዙሪያ ሀሳቦችን እግረ መንገድ እናነሳለን። መጋቢ ምስጢር ቀሲስ ክፍሌ ቦጋሌ የደብረ ጽጌ ቅዱስ ዑራኤል ሰባኬ ወንጌልን ጋብዘናል። ከእርሳቸው ጋር ቆይታ እናደርጋለን። አባታችን እንኳን በሰላም መጡልን።
እንኳን ደህና ቆያችሁኝ።
ጾም እንዴት ነው?
ጾም እንግዲህ ገና መጀመሩ ነው። መልካም ነው።
መልካም።
መጀመሩ
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ በርካታ አጽዋማት አሏት። ከነዛ መካከል አሁን የያዝነው የፋሲካ ጾም አንዱ ነው። የፋሲካ ጾም አንዱ ስያሜ ነው። በዋናነት አብይ ጾም በመባልም ይታወቃል። ከዚያ ብንነሳ ደስ ይለኛል። አብይ ጾም ስለምን ተባለ ከስያሜው?
እንግዲህ ልክ ነው እንዳልከው ሰባት የአዋጅ ጾሞች አሉ። ከነዚህ ከሰባቱ የአዋጅ ጾሞች መካከል ይሄ አሁን የያዝነው ጾም አብይ ጾም ተብሎ ይጠራል። አብይ ማለት ቃሉ የግዕዝ ነው። አብይ ማለት ትልቅ ማለት ነው፣ ግዙፍ ማለት ነው። አብይ ያሰኘው ዋነኛው ምክንያት የእምነታችን መሰረት የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልትና 40 ሌሊት የጾመው ጾም ስለሆነ እርሱ ሲጾመው እቀደስ አይል ቅዱስ ነው፣ እነግስ አይል ንጉስ ነው፣ እጸድቅ አይል ጻድቅ ነው። ኃጢአትም በደልም ክፋትም ኖሮበት ሳይሆን ጾሞ ጾምን ሊቀድስልን የጾመው ስለሆነና ከሌሎቹ አጽዋማት ደግሞ ረጅም ቀን ያለው ስለሆነ 55 ቀን በውስጡ የያዘ በመሆኑ አብይ የሚለውን ስም አሰጥቶታል፣ ወይም አብይ ጾም ተብሎ እንዲጠራ ሆኗል ማለት ነው።
እናመሰግናለን። እንግዲህ ከዚሁ ከአብይ ጾም ጋር አያይዘን ሌላ ማንሳት የምንወደው ነገር ስለምንድን ነው የሚጾመው? የአብይ ጾም የሚጾሙበት ምክንያትም ቢገልጹልን ደስ ይለናል።
እሺ፣ በጣም ጥሩ። አብይ ጾም በሚል ብቻ አይደለም ስያሜው፣ ብዙ የተለያዩ ስያሜዎች አሉት። ሁዳዴም ተብሎ ይጠራል። ሁዳድ ማለት ሰፊ የሆነ የመንግስት እርሻ ማለት ነው። በጥንት ዘመን ብዙ ሕዝብ ያላቸው ገዢዎች፣ መሪዎች ሕዝቦቻቸውን ግብር ያስገብራሉ። ልክ እንደዚያው ሁሉ ደግሞ የራሳቸውን ርስታቸውን እነሱ የሚጠቀሙበትን ሕዝቡን እርሻውን እንዲያርስ፣ ሰብልም ሲኖር ሰብሉን እንዲሰበስብ፣ ጉልጓሎም ሲሆን ማናቸውንም የግብርናውን ስራ ከትንሽ እስከ ትልቅ ወንድ ሴት ሳይል ሁሉም ሰው የሚሰማራበት ስራ የሚሰማራበት መስክ ወይም የእርሻ ስፍራ ሁዳድ ተብሎ ይጠራል። እና አሁንም በዚህ አብይ ጾም ላይ አብይነቱ ከትንሽ እስከ ትልቅ ወንድ ሴት ሳይል ከ7 ዓመት ዕድሜ በላይ ያሉ የህብረተሰብ ክፍሎች ሁሉ ክርስቲያን የሆኑ ሁሉ ሊጾሙት የሚገባ ጾም ስለሆነ ነው። ሌላው የመሸጋገሪያ ጾምም ተብሎ ይጠራል። ይኸውም ሊቀ ነቢያት ሙሴ 40 መዓልትና 40 ሌሊት ጾሞ ከሕገ ልቦና ወደ ሕገ ኦሪት የምንሸጋገርበትን አስርቱ ቃላትን ከእግዚአብሔር ዘንድ ጽላትን ተቀብሏልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም 40 ቀንና 40 ሌሊት በገዳመ ቆሮንቶስ ጾሞ ጸልዮ ከሕገ ኦሪት ወደ ሕገ ወንጌል አስሸጋግሮናል። ሕገ ኦሪትን አሳልፎ ሕገ ወንጌልን ሰርቶልናልና የካሳ ጾምም ይባላል። ጾም በመጀመሪያ የተጾመው የጾም ሕግ የወጣው በገነት ኦሪት ዘፍጥረት ምዕራፍ 2 ላይ እንደምናገኘው አዳምን በገነት ፈጥሮ በገነት ባኖረው ጊዜ ላይ ለልብ የሚመጥኑ ለአፍ የሚጥሙ ብዙ እጽዋቶች እያሉ ከእንስሳትም አርደህ ብላቸው አልበህ ጠጣቸው የተባሉ ብዙ ፍጥረታት እያሉለት ይህችኛዋን ዕፀ በለስ ግን እንዳትበላ በሚል የጾምን ሕግና የጾምን ስርዓት ከዚያን ጊዜ ጀምሮ ሰርቶለት ነበር። ስለዚህ ሕግነቱ ምንድነው? ሕግ አድርግ የተባለውን አለማድረግ ቅጣት ያመጣል። አታድርግ የተባለውንም ማድረግ ቅጣት ያመጣል። ሕግ መንፈሳዊም ቢሆን ሕግ ስጋዊም ቢሆን እንዲህ ነው። ሕገ እግዚአብሔር የመጀመሪያውም ሌሎቹን ብላ ተብሏል፣ ያችን ግን አትብላ ተብሏል። አትብላ የተባለውን ነገር ስለበላ እግዚአብሔርን ያክል ጌታ ገነትን ያክል ቦታ አጥቷል። ተሹሞ የነበረው ተሽሯል። ተከብሮ የነበረው ተዋርዷል። አግኝቶ የነበረው አጥቷል። ጸጋው ተገፎ ከገነት እንዲሰደድ ሆኗል ማለት ነው። ስለዚህ ያንን ጾም ጌታችን አምላክ ያንን አዳም ጾሞ ያንን ሕግ የተላለፈውን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾሞ ጸልዮ የኛን የአዳምን ካሳ ክሶልናል። ስለዚህ የካሳ ጾምን ብለን ይገለጻል። እንደገና ደግሞ ቀድሶተ ገዳም ተብሎ ይገለጻል። ገዳሙን ቀደሰው። ከዚያ በፊት ብዙ ነቢያት ነበሩ። ከነቢያትም ብዙ ባህታውያን ነበሩ። አሁንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኃጢአት ሰዎች ርቀው ንጽህ ጠብቀው በገዳም ተወስነው ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊትን ጸባ አጋንንትን ታግሰው በገዳም የሚኖሩ የገዳማያንን ሕይወት ሲቀድስ እሱ የገዳምን አኗኗር ቀድሶ አሳየን ማለት ነው፣ መስርቶ አሳየን። ስለዚህ እነዚህን የመሳሰሉ ብዙ ምክንያቶች ያሉት ይሄ ጾም ለኛ ለክርስቲያኖች ደግሞ በዚህ በጾም እሱ በዚያ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ሲጾም ተፈትኗል። ፈታኝም ቀርቦ ፈተነው ይላል እና ሶስቱ አርእስተ ኃጣውእ የሚባሉት ትዕቢት፣ ስስት፣ ፍቅረ ነዋይ እነዚህ የኃጢአት ርዕስ የኃጢአት ቁንጮ ናቸው። በትዕቢት የመጣበትን በትዕግስት፣ በትዕቢት የመጣበትን በትህትና፣ በስስት የመጣበትን በትዕግስት፣ በፍቅረ ነዋይ የመጣበትን በጸላኤ ሰናይ ዲያብሎስን ድል ነስቶበታል። ስለዚህ እኛም በእኛ ሕይወት ውስጥ የሚመላለሰውን የዲያብሎስን መሰናክልና ፈተናዎችን ሁሉ በጾም በጸሎት ነፍሳችንን በመቅጣት ስጋችንን በማበርታት የነፍስ የበላይነትን ለማጎልበት የምንጠቀምበት ነው። ሰው በባህሪው ከተለያዩ ከአራቱ ባህሪያተ ስጋ የተፈጠረ ነው። መሬት፣ እሳት፣ ውሃ፣ ነፋስ። እነዚህ አራቱ ነገሮች በራሳቸው የማይስማሙ ናቸው። ግን እግዚአብሔር ሁሉን ቻይ ስለሆነ አስማምቶ ሰው አደረገን። የሕይወት እስትንፋስን ዘርቶብን ማለት ነው። እሳት ፊት ውሃ አይቆምም፣ ውሃ ፊት እሳት አይቆምም። ነፋስ ፊት አፈር አይቆምም፣ አፈርን ነፋስ ይገድበዋል፣ ነፋስን አፈር ይገድበዋል። እነዚህ የሚጠላለፉ የሚጠፋፉትን ነገሮችን አጽንቶ ሰው አደረገን። የሕይወት እስትንፋስንም ዘራብን፣ ሰው አደረገን። ስለዚህ እነዚህ አራቱ ባህሪያተ ስጋም የራሳቸው የሆነ በሰው ላይ በእኛ አካል ላይ መሻት አላቸው። መብላት ይፈልጋል፣ መጠጣት ይፈልጋል፣ መደሰት ይፈልጋል፣ መጨፈር ይፈልጋል። በዚህ ግን አይቆምም። አሁን መብላት መጠጣት ሌሎች ኃጢአቶችን ያስከትላል እና ታላቁ ሊቅ አክሲማሪዎስ ምን አለ? ዓይን ከማየት ጆሮም ክፉ ከመስማት ልብህም ክፉ ከመሻት ከመብላት ከመጠጣት ሳትታቀብ ከኃጢአት ርቄ ከሴት ተጠብቄ እኖራለሁ ማለት አይቻልም አለ። ስለዚህ ከኃጢአት መንገዶች ለመራቅ አስቀድሞ ለማጠር ስጋን ማድከም አንደኛው ምክንያት ነው ማለት ነው። ስለዚህ ከእግዚአብሔር ጋር የምንገናኝበት መንገድ ነው። ከእግዚአብሔር ጋር የምንገናኝበት መሳሪያ ስለሆነም ጾምን አባቶቻችን ስርዓት ሰርተውልናል። እንግዲህ ስርዓት ስንል ዶግማና ቀኖና አለን። ዶግማ የሚባለው የማይለወጥ፣ የማይስተካከል፣ የማይቀየር፣ የማይሻር፣ የማይታረም አምላካዊ ድንጋጌ ማለት ነው። ለዶግማ ማሳያ አስርቱ ትእዛዛት ሊሆን ይችላሉ። ከአስርቱ ትእዛዛት ሊቃውንት ወይም ቤተክርስቲያን 11ኛ ትእዛዝ መጨመር አትችልም። አጉድላም 9 ማድረግ አትችልም። ለምን? አስርቱ ትእዛዛት አምላካዊ ድንጋጌ ስለሆነ ማለት ነው። ነገር ግን ጾምም እንደዚሁ ዶግማ ነው። ዶግማ የሚሆነው ለምንድን ነው? አስፈላጊነቱ መሆን ያለ ራሱ ለአዳም ሰርቶ ስለሰጠው ራሱም እንደገና ደግሞ ጾሞ ስለመሰረተልን ዶግማ ነው። ነገር ግን መቼ ጾም፣ እነማን ይጾሙ፣ እንዴት ይጾም፣ እስከ ስንት ሰዓት ይጾሙ የሚለው ደግሞ ቀኖና ነው እና ከዚህ ውስጥ አሁን አዎ ዶግማ ነው።
ትልቁ ጉልበታሙ ዶግማ ነው።
ይሄኛው ይቀየራል፣ ይስተካከላል እንደ ሁኔታው። ለምሳሌ በዚህ ጾም ውስጥ እንዳይጾሙ መገደድ የሌለባቸው የህብረተሰብ ክፍሎች ይኖራሉ። ህመምተኞች የሆኑ ሰዎች፣ ደማቸው የፈሰሰ፣ አጥንታቸው የተከሰከ፣ በሆስፒታል ያሉ፣ የስኳርና የጨጓራ የተለያየ በሽተኞች ሆነው መድኃኒት የሚወስዱ ሰዎች አሉ። መድኃኒቱ በራሱ ከእህል ከውሃ እንዲለዩ ስለማያደርጋቸው እንዲጾሙ አይገደዱም። ሰው ስለሆኑም ከ7 ዓመት በታች የሆኑ ህፃናትም እንዲጾሙ አይገደዱም። ይሄ ብቻ አይደለም። ጽኑ የጉልበት ስራ የሚሰሩ ወታደሮች የሆኑ፣ ጽኑ የጉልበት ስራ ወታደር ማለት ጥይት የሚተኩስ የጦር ሰራዊት ማለት ብቻ አይደለም። ከባድ መኪና ይዘው በረሃ ቆርጦ የሚሄዱ ሹፌሮች አሉ። ጎማ አገላብጠው የተለያየ ጽኑ የጉልበት ስራ የሚሰሩ ሰዎች። እነዚህ ሰዎች በፈለጉበት ሰዓት ምግብ የማያገኙ ከሆነ ቢያንስ ከጥሉላት ምግብ ቢጾሙ ሌላውን ነገር ግን እንዲጾሙ አታስገድዳቸውም። እንደዚሁ እርጉዝ የሆነች ሴት እንድትጾም አትገደድም። ይሄ ብቻ አይደለም። የወለደችም ሴት ብትሆን የምታጠባ ሴት እንድትጾም አትገደድም። ስለ ጾም አስፈላጊነት በሚገባ ተቀመጠ እንጂ እነዚህን ዝርዝር ሁኔታዎችን የሚያስቀምጠው ስርዓተ ቤተክርስቲያን ነው።
ስለዚህ ቀኖናው ተግባር ነው ማለት ነው።
ቀኖናው ነው፣ የቤተክርስቲያኒቱ ቀኖና ነው።
መልካም ሸጋ ነገር እያነሳን አባታችን መጋቢ ምስጢር። ሌላው ነገር ደግሞ በማህበራዊ ጉዳዮቻችንን ብናይ ደስ ይለኛል። በዚሁ አጋጣሚ እንግዲህ በአዋጅ የሚጾሙ የጋራ ጾሞች አሉ። እነዚህ የጋራ ጾማት ከነፍስ ድህነት ባሻገር ማህበራዊ ጉዳዮቻችን ያለው ፋይዳ ምንድን ነው ብለው ይላሉ?
የአዋጅ ጾሞች።
አዎ።
እሺ፣ እንግዲህ ጾም ላይ ስንል የአዋጅ ጾም እንልና ከአዋጅ ውጭ ያለው ደግሞ የንስሐ ጾም አለ፣ የግል ጾም አለ። የንስሐ ጾም ሊባል የሚችለው የአዋጅ ጾም ባልሆነበት ወቅት ላይ አንደኛው የምእመን ወይ የህብረተሰብ ክፍል ከመምህረ ንስሐው ጋር ሲመካከር አደረግኩ ፈጸምኩ ለሚለው ጸጸትና ጥፋት ካህኑ ወይ በምጽዋት ሊሆን ይችላል፣ ወይ በስግደት ሊሆን ይችላል፣ ወይ በጸሎት በጾም ሊሆን ይችላል፣ ቀኖና ይሰጠዋል። ያ የንስሐ ጾም ይባላል። የግል ጾም የሚባል ደግሞ ይኖራል። ለምሳሌ አንዳንዶች ሰዎች ጳጉሜን ለይተው የሚጾሙ ይኖራሉ። ወይም በሌላ ጊዜ ደግሞ በግላቸው የግል እንቆቅልሻቸው የግል ጥያቄያቸውን ለእግዚአብሔር እንዲፈታላቸው የቤት ስራ ከመስጠት አንጻር ሊጾሙ ሊጸልዩ ይችላሉ። እና እዚህ ጋር የግል ጾም በሆነበት ሰዓት ላይ እንግዳ ወደ ቤት ቢመጣ አብረኸው ብላ ነው የሚለው። ለምን? የግል ጾም ነው፣ ስላንተ ጾም ያ ሰው አያውቅም። እጾማለሁ እንደዚህ ነው እንዲህ ነው ማለት መመጻደቅ ወይም ከንቱ ውዳሴ ሊያመጣ ስለሚችል ማለት ነው። ነገር ግን እንደዚህ አይነቱ አሁን አብይ ጾምን የመሰሉትን ግን ቢመጣ አይ እኔ ጾማለሁ ስትለው አዋጅ አወጅክ ማለት ነው። ለሱም አስታወስከው ማለት ነው። ስለዚህ አዋጅ ጾም ነው፣ ግዴታ ነው ይሄ እንትን አይባልም። በዚህ አዋጅ ጾም ላይ ጾማችን ከእህል ከውሃ ብቻ ሳይሆን ሐዋሳት ሁሉ መጾም ይገባቸዋል። ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ እግርም ወደ ኃጢአት ጎዳና ከመገስገስ፣ እጅም በክፋት መንገድ ላይ ከመሰማራትና ከመዳሰስ ሊቆጠብ ሊታቀብ ይገባዋል ነው አይደለም? እንደዚህ ሲሆን ታዲያ ይሄንን ሁሉ ታቅበን ወይ ምግብና እህልና ውሃውን ብቻ ታቅበን ከነዚህ ነገሮች ያልታቀብን ከሆነ ጾም ሊባል አይችልም። የረሃብ አድማ ነው ሊሆን የሚችለው፣ ወይም ደግሞ የምግብ ለውጥ ነው ሊሆን የሚችለው። ሌላ ጊዜ ስጋ ትበላ ነበረ፣ አሁን በየአይነት ሽሮ ወይም ሌሎች የመሳሰሉትን ከጥሉላት ምግብ የተለዩትን ነገሮች ትመገባለህ ማለት ነው። ግን ከጾም ጋር ተያያዥ የሆኑትን ነገሮች አብረን የምንፈጽም ከሆነ ግን እግዚአብሔር የሚከብርበት መልካም ጾም ተብሎ ሊጠራ ይችላል። ለዚህም ደግሞ ነቢዩ ኢሳይያስ በትንቢተ ኢሳይያስ በማህበራዊ ጉዳዮቻችን ላይ የሚኖሩትንም ነገሮች እያነሳን መጸለይ እያነሳንም በጾሙ ወቅት ስራ ላይ መዋል እንዳለብን እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 3 ጀምሮ፣ ስለምን ጾምን አንተም አልተመለከትክም፣ ሰውነታችንስ ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ፣ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙም አትጾሙም። እኔ የመረጥኩት ጾም ይሄ ነውን? አለ። የምትጾሙት ለጥልና ለክርክር ነው ወይ? የምትጾሙት ሰራተኞቻችሁን ለማስጨነቅ ነው ወይ? የምትጾሙት በግፍ ጡጫ ልትማቱ ነው ወይ? የምትጾሙት ከእህልና ከውሃ ተከልክላችሁ ሌሎችን ለማስጨነቅ ነው ወይ? እንዲህ ነው ወይ? ይሄ እኔ የመረጥኩት ጾም ይሄ ነው ወይ? እና ለምንስ ጾማችንን አልተቀበልክም? ለምንስ መልስ አላገኘንም ትላላችኋል? እና በማህበራዊ ጉዳያችን ውስጥ ማድረግ የሚገባንን ነገር ደግሞ መልስ አድርጎ ጾማችን መልስ እንዲኖረው መልስ አድርጎ እንዲህ ብሎ ያስቀምጥልናል። እዚሁ ቁጥር 6 ላይ እንዲህ ይላል፣ በእግዚአብሔር ዘንድ የተወደደ ቀን ትለዋል። እኔ የመረጥኩት ጾም ይህ አይደለም፣ የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? እንጀራህን ለተራበ ትቆርስ ዘንድ፣ ስደተኞችን ድሆችን ወደ ቤትህ ታገባ ዘንድ፣ የተራቆተውንም ብታይ ታለብሰው ዘንድ፣ ከስጋ ዘመዶችህ እንዳትሸሽ አይደለምን? ያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይደርስልሃል ይላል። ስለዚህ የምንጾመው የተራቡትን ማብላት ካልሆነ፣ የምንጾመው በምንጾምበት ሰዓት ላይ የተቸገሩትን የሚልሱት የሚቀምሱት ያጡትን ከቤት ንብረታቸው፣ አሁን በሀገራችን ላይ ባለው ወቅታዊ ሁኔታ ብቻ ሌላ ማየት አያስፈልገንም። በፖለቲካው ማዕበል የተነሳ፣ በጦርነት የተነሳ፣ በበሽታ የተነሳ፣ በብሔርተኝነት የተነሳ፣ በተለያዩ አይነት መንስኤዎች የተነሳ ብዙዎች ህፃናት ልጆችን ሳይቀር ከቤት ንብረታቸው ይዘው ወጥተዋል። አንዳንዶች በድንኳን ውስጥ ያድራሉ፣ አንዳንዶች በሜዳ ላይ ያድራሉ፣ አንዳንዶች ደግሞ መንግስት ባስቀመጣቸው ስፍራ ላይ ያድራሉ። ለእነዚህ ሰዎች በቤታቸው እንደሚኖሩት አይነት ኑሮ እንደማይኖሩ ይታወቃል። ስደተኞች ናቸው። ይሄ በሀገር ውስጥ ያለው ነው። ከሀገር ውጭ ደግሞ ያለው አለ። ከሀገር ውጭ ያሉ በአረብ ሀገር ያሉትን ማሰብ ይቻላል። ለምሳሌ አስጨናቂ በሆነ ሁኔታ ውስጥ ያሉ ወገኖቻችን ናቸው፣ አካሎቻችን ናቸው። ለነሱ ሄደን መድረስ ባንችል እንኳን በጾሙ ውስጥ የምንጸልየው ጸሎት አንዱ አጀንዳ ሊሆን ይገባል። እግዚአብሔር መፍትሄ መስጠት ስለሚችል ማለት ነው። በየትኛውም የሀገራችን ክፍል ላይ እርስ በርስ ባለመግባባት በሚፈጠሩ ችግሮች ውስጥም የተፈጠሩት ቀውሶች፣ የደረሱት ጉዳቶችን እግዚአብሔር መፍትሄ ማድረግ ይችላል፣ መፍትሄ ማምጣት ይችላል። ብዙዎች አስቴር እና መርዶክዮስ፣ አስቴር በሕዝቦቿ ላይ ከባድ የሆነ ቅጣት ተቃጣ፣ በሙሉ ወገኖቿ እንዲጠፉ፣ ስም አጠራራቸው እንዲጠፋ፣ መርዶክዮስ እንዲሰቀል ብዙ አዋጅ ታወጀ። ነገር ግን አስቴር ወዲያውኑ የወሰነችው ለዚህ መፍትሄ ያደረገችው ነገር ቢኖር ማቅ ለብሳ ትቢያ ነስንሳ፣ ህዝቡ ወገኖቿ ሁሉ ማቅ ለብሰው ትቢያ ነስንሰው ወደ እግዚአብሔር ምሕረት እንዲጠይቁ ነበር። ጾማቸው ጸሎታቸው ተቀባይነት አገኘ። ቁጣውን በትዕግስቱ መዓቱን በምህረቱ ቀየረላቸው። በነነዌ ሰዎችም ላይ ያለው እንደዚህ ነው። የነነዌ ሰዎች ማቅ ለብሰው ትቢያ ነስንሰው ከሰው እስከ ሕፃናት እንስሳት ሳይቀሩ አለቀሱ። እግዚአብሔር ነገር ቀየረላቸው። በመጽሐፈ ነህምያ ላይ አንድ ነገር እናገኛለን። በዚህ ትንቢት መጽሐፈ ነህምያ ምዕራፍ 1 ላይ ከቁጥር 2 ላይ እንዲህ የሚል ቃል እናገኛለን። የኢየሩሳሌም ነገር ጠየኳቸው፣ እነሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿን በሳት ተቃጥለዋል አሉኝ። ይህንን ቃል በሰማው ጊዜ ተቀምጬ አለቀስኩ። አያሌ ቀንም አዝን ነበረ። በሰማይም አምላክ ፊት እጾምና እጸልይ ነበራል። ከተማይቷ ፈርሳለች፣ ህዝቦቿ አልቀዋል። አንተ እዛ ሄደህ ባታይም እንኳን እዛ ከዛ የመጣው ምርኮ ከምርኮ የተረፈው ነገረው። እንዲህ ሲነግረው ግን እኔ ስለሆነው ነገር ቅጥሮቿ ስለፈረሱባት፣ ህዝቦቿ ስላለቁባት ስለ ኢየሩሳሌም ልቤን አፍስሼ አዝንና አለቅስ እጾምና ጸልይ ነበራል። ጾምና ጸሎቱም ደግሞ ውጤት አገኘ እና ውጤት የሌለው ነገር አይደለም። ጾምና ጸሎት ውጤት አለው፣ ዋጋ አለው፣ ብድራት አለው፣ መልስ አለው። እግዚአብሔር የሚሰማ አምላክ ነው እና ለእግዚአብሔር ለመመቸት የምናደርገው ጉዳይ ነው። ማህበራዊም ግላዊ የሆነ ጉዳዮቻችንና ጉድለቶቻችን መልስ የሚያገኙበት ነው ማለት ነው።
መልካም።
እሺ፣
ሌላውን እስቲ ደግሞ ነገር እናንሳ። እንግዲህ በኦርቶዶክስ ቤተክርስቲያን የዐቢይ ጾምን በሳምንት የተከፋፈለ ትርጉም ትሰጠዋለች። አሁን ያለንበት ሳምንት ምን ይባላል? ስያሜውን ብቻ ሳይሆን ትርጉሙስ ደግሞ እሱን ባጭሩ እኔ
እውነት ነው። በዚህ በአብይ ጾም ውስጥ ያሉት ሳምንታት የየራሳቸው ምንባብ አላቸው፣ ወንጌል አለ፣ የየራሳቸው ምስባክ አላቸው፣ የየራሳቸው ስያሜ አላቸው፣ የየራሳቸው መጽሐፍ ቅዱሳዊ የሆነ መነሻ ታሪክ አላቸው። ስለዚህ አሁን የያዝነው ዘወረደ ይባላል።
ዘወረደ።
ዘወረደ ይባላል። የጾሙም መጀመሪያ ሳምንት ነው። ይሄም ዘወረደም ሰማያት እምቅድስት ድንግል፣ ከቅድስት ድንግል ማርያም ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ከሰማያ ሰማያት የወረደው አምላካችንን የምናስብበት ነው እና በዚህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል። የሚነበበው ወንጌልም ይሄ ነው እና ከሰማይ የወረደው እንግዲህ በታላቅ ዙፋን ልዕልና ላይ ያለ፣ በክብር ላይ ያለ ልዕልናውን ክብሩን ሲናገር ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ላይ ንጉሥ ኦዝያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። እና አሁን እግዚአብሔርን ያየ አንድስ እንኳን የለም ይላል ዮሐንስ። ነገር ግን ኢሳይያስ በነቢይነቱ በትንቢት መነጽር ስለ እግዚአብሔር ልዕልናና ክብር ሲያይ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት እና ሱራፌል 6 ክንፍ ነበራቸው። በሁለት ክንፋቸው ፊታቸውን ይሸፍኑ ነበር፣ በሁለት ክንፋቸው እግራቸውን ይሸፍኑ ነበር፣ በሁለት ክንፋቸው ደግሞ ይበሩ ነበረ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር እያለ ያመሰግኑ ነበር። ከጯሂው ድምፅ የተነሳ የምድር መሰረቶች ሁሉ ይናወጡ ነበር ይላል። አሁን ዙፋኑን ነው፣ ታላቅነቱን ልዕልናውን ነው እና የዕጣኑን ጢስ መቅደሱን ሞልቶት ነበር ይላል። የልብሱም ዘርፍ ዙፋኑን ሁሉ ሞልቶት ነበር እያለ ይናገራል። እና አሁን የእሱን ልዕልናና ክብሩን ሲገልጸው ነው። እግዚአብሔርን አይቶ መቋቋም የሚችል ከሰው ወገን ማንም የለም። ነገር ግን ለዛ ለመረጠው ለፈቀደለት ሰው በሚመጥነውና በሚመቸው መልኩ እግዚአብሔር ራሱን ይገልጣል ለነቢያት እንደገለጠ። ስለዚህ ለኢሳይያስ ሲገለጥለት በዚህ ሁኔታ ነበር። ስለዚህ በብዙዎች እሱም እንዲህ ነው ያለው ትንቢተ ኢሳይያስ ምዕራፍ 66 ላይ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው፣ ምን አይነት ቤት ለኔ ትሰሩልኛላችሁ ይላል የሰራዊት ጌታ እግዚአብሔር ይላል። ሰማይ ዙፋኑ፣ ምድር የእግሩ መረገጫ ኢሳይያስ 66 ከቁጥር 1 ላይ፣ ሐዋርያት ሥራም ላይ ይህንን ነገር ይገልጸዋልና ሰማይ ዙፋኑ ከሆነ በሰማይ የሚኖር ከሆነ ስንጸልይም ጸሎታችን ላይ በሰማይ የምትኖር ብለን ነው የምንጸልየው። በሰማይ የሚኖረው እግዚአብሔር በምድር የለም ማለት አይደለም። ወረደ ስንል በእሱ ያለውን ለማውጣት መንጠራራት የሌለበት፣ ዝቅ ያለውንም ለማንሳት መጎንበስ የሌለበት በዓለም ላይ ሙሉ የሆነ አምላክ ነው። መውጣት መውረድ ያለበት ሆኖ አይደለም። ግን ልዕልናውን ከልዕልናው የሰዎችን ፍቅር አገብሮት ሰውን ለማዳን ዝቅ ብሎ የማይራበውን አምላክ፣ የማይጠማው አምላክ፣ የማይታመመው አምላክ፣ የማይሞተው አምላክ፣ የማይደክመው አምላክ የሚራብ፣ የሚጠማ፣ የሚታመም፣ የሚደክመውን የእኛን ኃጢአተኞች የሆኑ የሰዎችን ስጋ ስለመልበሱ ነው የሚያሳይ። እና አሁን የእሱን መውረድ ስናስብ ምንድነው እኛም በራሳችን ያስቀመጥንባቸው የተለያዩ አይነት የክብር ዙፋኖች ሊኖሩን ይችላሉ። እኔ ብዬ፣ እናንተ ብዬ፣ ወይም ደግሞ እኛ ብለን የምናስቀምጣቸዋል። ከዚያ ዙፋናችን ላይ ስለ ትህትና፣ ስለ ፍቅር ብለን ዝቅ ብለን ወርደን ራሳችንን አዋርደን ለሌሎች በሚረባና በሚጠቅም ነገር ላይ ራሳችን እንድናሰማራ ነው። ለምሳሌ መሪ ሊሆን ይችላል፣ ንጉስ ሊሆን ይችላል። ንጉሱ አምላክ የሆነው ዝቅ ብሎ በዚያ በከብቶች ግርግም እንደተገኘ ሁሉ፣ ዝቅ ብሎ የባሪያዎቹን እግር እንዳጠበ ሁሉ፣ ዝቅ ብሎ ደግሞ የህብረተሰቡን የማህበረሰቡን ችግር ለማየት መውረድ። ይሄ ብቻ አይደለም። በቤታችን በትዳራችን ውስጥ ለምሳሌ ባልና ሚስት ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 7 ላይ ለጸሎት ለመትጋት ካልሆነ በስተቀር እርስ በርሳችሁ አትለያዩ፣ እርስ በርሳችሁ አትከላከሉ። ሚስት በገዛ አካሏ ላይ ስልጣን የላትም፣ ስልጣን የባሏ ነው። ባል በገዛ አካሉ ላይ ስልጣን የለውም፣ ስልጣን የሚስቱ ነው። ለጸሎት ለመትጋት ከሆነ ግን ይሁን ተብሏል። ካልጋቸው ወርደው ምንጣፋቸውን ወርደው ምንጣፍ አንጥፈው ሊተኙ ይችላሉ፣ ሊጸልዩ ይችላሉ። የምንወርድበት የተማሩ ሰዎች ዝቅ ብለው ስላልተማሩት ሰዎች ሊገዳቸውና ያልተማሩትን ሰዎች ለሚጠቅም ነገር መስራት አለባቸው። የበለጸጉ ሰዎች ዝቅ ብለው ስለ ድሆች ችግር ሊያስቡና የድሆችን ችግር ለመቅረፍ ምክንያት መሆን አለባቸው። መውረድ ማለት ይሄ ነው። ካህናት ነን ታላላቅ ነን የምንል ሰዎች ታላቅነታችንን በስራ ለመግለጽ ዝቅ ብለን እነሱ አንቱ ብለው ለሚያከብሩን ሰዎች አንቱ ከመባል ወርደን በሚጠቅም ጉዳይ ላይ ጊዜያችንን መስጠት አለብን ማለት ነው። ስለዚህ ዘወረደ ብለን ስናስብ የትህትናን ስራ እርሱ ዝቅ ብሎ ወርዶ ለኛ ያደረገውን ነገር በማሰብ እኛም በአቅማችን ደግሞ ከበታቾቻችን ያሉትን ዝቅ ብለን ማድረግ የሚገባንን ማድረግ እንድንችል የምናስብበትና የምንዘክርበትም ወቅት ነው እና ቅዱስ ዳዊት መዝሙር 50 ቁጥር 17 ላይ እንዲህ ይላል፣ እግዚአብሔር የተሰበረውንና የተዋረደውን ልብ አይንቅም። አቤቱ መስዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለው መስዋዕት ደስ አያሰኝም፣ የእግዚአብሔር መስዋዕት የተሰበረ መንፈስ ነው ይልና የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። ስለዚህ ትህትናን ጾምም የሚጀምረው በትህትና ነው። ይሄን ለማለት ነው።
መልካም አባታችን፣ እንግዲህ ጾሙ ተጀምሯል። በጾም ውስጥ ብዙ ከጾሙ ጋር ተያይዘው በኦርቶዶክስ ተዋሕዶ ቤተክርስቲያን በዶግማውም ይሁን እንዲሁ ደግሞ ከዛ ውጭ ባሉት ስርዓቶች የተለያዩ መልእክቶች የሚተላለፉበት የስጋን የማድከም ብቻ ሳይሆን ከአምላክም ጋር የመገናኛ የተቀደሰ የጾም ጊዜ እንደሚሆን ይጠበቃል። መቼም ይሄ ሃይማኖታዊ ስርዓቱም ስለሚል፣ እርስዎ ግን እንደ አንድ አባት፣ የሃይማኖት አባት ጾሙን ጿሚዎች በምን መልኩ እንዲያሳልፉ ይመክራሉ? በዚህ እናጠናቅቅ።
በጣም ጥሩ። እንግዲህ ማንኛውም ጾምን ይጠቅመኛል ብሎ ወደ ጾም ስርዓት ውስጥ የገባው የእምነቱ ተከታይ ሁሉ እንዴት ብሎ መጾም እንዳለበት በሚገባ ያውቃል ብዬ አምናለሁ። ነገር ግን ከማስታወስ አንጻር ስንጾም ለተራቡት ማፍሰስ እንዳለብን፣ ስንጾም ዓይናችን ክፉ ከማየት ጆሮአችን ክፉ ከመስማት ብለን እንዳልነው ሁሉ በአንጻሩ ደግሞ ዓይኖቻችን መልካም እንዲያዩ፣ ወደ መልካሙ ስፍራ በመገስገስ፣ ጆሮቻችን በጎ የሆነውን የእግዚአብሔርን ቃል እንዲሰሙ ወደ ቤተ ክርስቲያን በመገስገስ፣ እጆቻችን የሚነጥቁ የሚሰርቁ የነበሩት ደግሞ መመጽወት እንዲችሉ፣ ትዕቢተኞች የነበሩ ትሑታን እንድንሆን፣ የተጣላን ሰዎች ጸባችንን በማስወገድ በመታረቅ በመስማማት ይቅር ለእግዚአብሔር በመባባል። ይሄንን ስንል እኛ ብቻ አይደለም ወይም ከታች ያለው ብቻ አይደለም። እንዴ መሪዎችስ ቢታረቁ ምን ችግር አለው? በሀገር ላይ ያሉ በየትኛውም ስፍራ ላይ ያሉ ሰዎች ቢታረቁ ምን ችግር አለው? እርስ በርስ እየተገዳደሉ ደም እየተቀባባ ያለው የህብረተሰብ ክፍል ስለዛ ሰው ሳታስብ እጾማለሁ ብትል ከንቱ ነው የሚሆነው። ምክንያቱም አካል ነው፣ በዛም በግራም በቀኝም ያለው። ሌሎች ልዩነቶቻችንን ሁሉ በመተው እግዚአብሔር የሚጠቅምበትን በረከት የምናገኝበትን ላጠፋነው ጥፋት ለበደልነው በደል ካሳ የምናገኝበትን ወደ እግዚአብሔር የምንቀርብበትን። እኛ አሁን እኔም ብትለይ ነገሩን የተማርኩትን የሰማሁትን የማውቀውን እነግርሃለሁ እንጂ ሕይወቱን የሚኖሩትማ ከኃጢአት ርቀው ንጽህ ጠብቀው በትክክል ያሉት በገዳም ተወስነው ያሉት እነሱ ስለኛ ኃጢአትና በደል ያለቅሳሉ። እነሱን ባለማበስ የማይታዩትን ቅዱሳን አይኖቻቸውን ለማበስ የማይታዩትን ጠባቂዎቻችን መላእክቶቻችንም ለማስደሰት ምንድነው ማድረግ ያለብን? እኛ ያለንን ነገር ተካፍለን በመኖር ድሆችን በማሰብ የምንችለውን ነገር መልካም የሆነውን ነገር በማድረግ ከኃጢአት መስመሮች ሁሉ በመራቅና በመታቀብ ልንጾም ያስፈልገናል ብዬ አምናለሁ። እግዚአብሔር ደግሞ ያለ መከራ ዋጋ ያለ ፈተና ጸጋ የለምና ፈተናዎች ይበረታሉ። ዲያብሎስ ሊፈተን ነው ሄደው እና እያንዳንዳችን እንደ አቅማችን መጠን እንፈተናለን ብለን ራሳችንን ማዘጋጀት አለብን። እና ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 13 ላይ ማንም እንደቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ከሚቻላችሁ በቀር ፈተና አሳልፎ አይሰጣችሁም። ከሚቻላችሁ መጠን በላይ ላለ ፈተና አሳልፎ አይሰጣ። ከፈተናው ጋር ደግሞ መውጫውን እግዚአብሔር ያበጅላችኋል ይላል። ከፈተናው በኋላ ላይ ዋጋ አለ። ከፈተናው በኋላ አክሊል አለ። ያለ መከራ ዋጋ ያለ ፈተና ጸጋ ሳይጾሙ ፋሲካ የለም እንዲባል ማለት ነው። ከዚያ መጨረሻ ላይ የምናገኘው ድል አለ፣ ውጤት አለ፣ የጸሎቱ መልስ አለ። ሙሴ እንደተቀበለው ሌሎቹም ሁሉ ድል እንዳገኙ ሁሉ እኛም በግላዊም በማህበራዊም በሀገራዊም ጉዳዮቻችን መልስ ለማግኘት ሕሊናችንን ሰብስበን ወደ ቤተ ክርስቲያን ወደ እምነታችን በመገስገስ ከጎረቤት ጀምሮ የተጣላን ሰዎች በመታረቅ እኛ የማንደርስባቸው ልካችን ያልሆኑት ደግሞ እንዲታረቁ በመጸለይ ጭምር እንድናደርግ እግዚአብሔር ይርዳን እላለሁ። አመሰግናለሁ።
መልካም። መጋቤ ምስጢር ቀሲስ ክፍሌ ቦጋለ የደብረ ጽጌ ቅዱስ ዑራኤል ሰባኪ ወንጌል ጋር ያደረግነው ቆይታን ይመስል ነበር። እንግዲህ በዚህ አጋጣሚ በሀገር ቤትም ያላችሁ በውጭም ያላችሁ ይህንን ጾም ለምትጾሙ ሁሉ መልካም የጾም ወቅት እንዲሆንላችሁ እንመኛለን። መጋቤ ምስጢር ከቅዳሜ ከሰዓት ጋር ስላደረጉት ቆይታ እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን።
እኔም በጣም አመሰግናለሁ።
እናመሰግናለን።